ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ፍቅር ነኝ። ዛሬ አዲስ ሆናችሁ subscribe አድርጉኝ፣ ነባሮች ደግሞ like አድርጉ። ዛሬ አንድ የምነግራችሁ ጉዳይ አለ። ትላንትና ፓስፖርት ለማሳደስ ወደ ኤምባሲ ሂጄ ነበረ። ኢትዮጵያን ኤምባሲ ሂጄ የሰማሁት አንድ ጉድ አለ። ጉድ ጉድ ጉድ! ይሄ እውነት ከጉድም በላይ ጉድ ነው። በጣም አሳዛኝ ነውና እስኪ እሱን ላካፍላችሁና እውነት ነው ወይ እንዲያው ማለት ምንስ ማድረግ ይቻላል የሚለውን ደግሞ ለእናንተ ልተወው ማለት ነው። አንድ ልጅ አገኘሁኝና ዱባይ ከመጣሁኝ አንድ አመቴ ነው ብላኛለች። እና አንድ አመት ሙሉ የምትሰራው በ500 ድርሃም ነው ማለት ነው። እና 500 እኔ በ2010 እንኳን ስመጣ ምንም ቋንቋ የማይችል 800 ብር እንደሆነ ነው የማውቀው። እና አንድ አመት ሰርታለች። ፓስፖርቷ ተበላሸ ማለት ነው። ምክንያቱም የተበላሸበት ምክንያት ፓስፖርቱን ካወጣችው በኋላ ኢትዮጵያ ቆይቷል። ከዛ በኋላ ነው የመጣችው ወደዚህ። ለዛ ነው የተበላሸው። እና እሱን ለማሰራት መታ ነው ማለት ነው። እዛ የተገናኘ ነው። አንድ አመት ሰርቼ ፓስፖርቱ የተበላሸ አለችኝ እና ገንዘብ አሰሪዎቼ ገንዘብ በጣም ምንም ችግር የለባቸውም አለች። ግን እኔ አልጠይቅም። እንዴ ለምን አትጠይቂም? ለመስጠት ፈቃደኛ ከሆኑ ለምን አትጠይቂያቸውም? ለምን በ500 ብር ትሰሪያለሽ አልኳት። በቃ እኔ ምንም አላመንኳትም፣ ግን እውነት በ500 ብር ነው የምሰራው አለች። እሺ በጣም ገረመኝ፣ እንዴት ብዬ ማለት ነው። Plus ያ ብቻ ሳይሆን በየቦታው ካሜራ አለ አለች። በቃ ሽንት ቤት አለ አለች፣ ሻወር ስወስድ ምናምን ይቀረጻል አለች። ክላሴ አለ አለች። በቃ ምንም አይነት ቦታ ላይ ካሜራ አለ አለች። ያ ብቻ አይደለም፣ ካሜራ ተቀርጾ ምግብ ኩሽና ላይ ሶስት ነው ምናምን ካሜራ ነው አለች ያለው። እና የሆነ ምግብ አምጥታ አለች፣ የሆነ ምግብ አምጥታ ልበላ ስል በስልኳ ሌባ ሌባ እያለች ትቀርጻለች። ወይም ደግሞ ከፍሪጅ ስከፍት ይቺ ሌባ እያለች ትቀርጸኛለች በአረብኛ ማለት ነው አለች። እና እሷ ደግሞ አማርኛ እንትን ትግሬ ምንድን ነው አረብኛ አትችልም። የአፍ መፍቻ ቋንቋ ኦሮሞኛ ነው። አማርኛም ትችላለች። እና አረብኛ የሚባል ጭራሽ መግባቢያም አትችልም። ለአንድ አመት ሙሉ ቆይታ ማለት ነው። በቃ ዝም ብሎ ለስራ የሚሆን ቋንቋ አትችልም አልኳት። አልችልም አለች። እና በአረብኛ ሌባ ሌባ እያለች ትቀርጻታለች። እና እንደዚህ እንደዚህ ያለች ስትል ነው ሰዎቹ እንደዚህ እንደዚህ ብላኛለች ስትላቸው ነው ሰዎች ተርጉመውላት ነው ያወቀችው ማለት ነው፣ ሌባ ሌባ ማለቷን። እና በቃ የሆነ ዕቃ ከፍሪጅ ሳነሳ ሌባ እያለች ትቀርጸኛለች አለች። ሽንት ቤት ሻወር ስወስድ ምናምን በቃ እያንዳንዱ ነገር ይቀረጻለሁ አለች። እና ያ ብቻ አልበቃ ብሎ ቲክቶክ ላይ ለቀቀችኝ አለች። እንዴ እንዴት እንዴት በስኪ መቅረጹንስ ትቅረጽሽ፣ ካሜራ ማንም ቤት ይኖራል፣ መቅረጽ ትችላለች፣ መብቷ ነው፣ ቤቷ ነው። ግን እንዴት ቲክቶክ ላይ ትለቀው ቻለች አልኳት። ከዛ እለቀዋለች አይቼዋለሁ። በቃ ሰው በጣም የደነገጥኩት አለች። እና ሻወር ቤት ራሱ ማስክ አድርጌ ነው አለች የምታጠበው ሻወር። ምክንያቱም እንዲያውቁኝ አልፈልግም፣ በቃ የሚያቀኝ ሰው ይኖራል ብዬ ስለማስብ በቃ እንትን ማለት አልፈልግም ማለት ሁልጊዜም ሻወር ስወስድ ካሜራ እንዳለ ስለማቅ ማስክ እያደረኩ ማለት ሻወር የምወስደው፣ ፊቴንም የምታጠበው ማስኬን አውልቄ ታጥቤ መልሼ ማለት ማስኬን የማደርገው። እና በጣም በቃ ወረፋ ነበረ እዛ ኤምባሲ ውስጥ ማለት ነው። እና እኔ በጣም ተቻኩያለሁ። አንደኛ ሰውዬው በጣም እየደወለ ነው፣ ምን ላይ ደረሳችሁ ምናምን፣ ከ driver ጋር ነበር የሄድኩት እና እሱ ጋር እንዴ እኔ ጋር እንዴ እየደወለ በቃ እኔ ቶሎ ጨርሰን መመለስ ነው የፈለኩት። እሷ ደግሞ ምን አለ ዛሬ ባልተሳካና ነገን በጠሩ ትላለች። እንዴ ለምን አልኳት። እረፍት እፈልጋለሁ፣ በቃ ማረፍ እፈልጋለሁ አለች። እግዚአብሔር በቃ እንዴት እንዳሳዘነችኝ። በቃ እዛ ቤት አለች፣ የምትሰራበት ቤት ለደቂቃ አልቀመጥም አለች። በቃ ሴትዮዋ ስራ የላትም። ቁጭ ብላ የሚቀረጸውን ካሜራ ቤቷ ክላሷ ውስጥ ቁጭ ብላ መከታተል ነው ስራዋ። ስለዚህ እያንዳንዷ እንቅስቃሴ ታያለች ሴትዮዋ ማለት ነው። ከዛ ቁጭ ማለት አልችልም አለች። በቃ አንድ አመት ሙሉ እንደቆምኩ ነኝ አለች። እንደ ሌሊት ከ10 ሰዓት በኋላ ትተኛለች። ከዛ ሌሊት ደግሞ 4 ሰዓት ነው የምትነሳው። በዚህ ሁኔታ ነው እንግዲህ አንድ አመት ሙሉ የቀጠለችው። እና ዛሬ ራሱ ፓስፖርት ማሳደስ ስመጣ ከ driver ኡ ጋራ እንትን contact ምንድነው ካሜራ contact አድርገዋል ምናምን አለች። ለምን አልኳት፣ ትጠፋለች ብለው ስለሰጉ ስለፈሩ አለች። ለምን ትጠፊያለሽ? ከመጥፋት ይልቅ አንደኛ ሽንት ቤትሽና class ሽ ችግር የለውም መጠንቀቅ ነው። ሽንት ቤትሽ ያለውን ካሜራ እንዲያወርዱት መጠየቅ፣ ሁለተኛ ደግሞ ገንዘብ እንዲጨምሩልሽ መጠየቅ አለብሽ አልኳት። ከዛ እንደሱ ማድረግ አልችልም፣ አንድ አመት ነው የቀረኝ፣ እንደምንም ልስራ አለች። እንዴ እንዴት ይሆናል? አንድ አመት እኮ ቀላል አይደለም። በዚህ ሁኔታ እንዴትም አይሆንም። እና በቃ ምንም ምግብ አሁን 15 ቀን ምናምን ሆኖኛል አለች። በቃ አይምሮዬ ጡዟል አለች። በቃ ምግብ ምናምን ምንም የሆነ ቢቢ አይለኝም ማለት እያንዳንዱ ነገር ስለምቀርጽ አንስቶ መብላት እፈራለሁ። በዛ ላይ ሌባ ሌባ እያለችኝ በቃ እሷ ብቻ አይደለችም ደግሞ ቪዲዮ የሚደርሳት ሙሉ ቤተሰቡ ነው የሚያየው። ማታ መሳቂያ ነው አለች የሚያደርጉኝ የቀን ውሎዬን እያዩ እና በጣም በቃ ተረብሻለች ልጅቷ። በቃ የሆነ የምትናገረው ራሱ ከስንት አንድ ነው የሆነ ትክክለኛ ቋንቋ የምትጠቀመው፣ የሆነ ዝብርቅርቅ ያለ ነው። በቃ በጣም ቀውሳለች ታውቃላችሁ። የሆነ እያንዳንዱ ነገር ይከታተሏታል በቃ በአጭሩ ማለት ነው። እና እኔ ያልኳት እንዳልኳችሁ አንደኛ ገንዘብሽን አስጨምሪ፣ የገንዘብ ችግር የለባቸውም ብላኛለች። ደግሞ የገንዘብ ችግር ከሌለባቸው አንቺ ካልተናገርሽ ማንም አሰሪ ምንም ያህል ሀብታም ቢሆን አንቺ እስካልተናገርሽ ድረስ ዝም ብለው ጨምሬልሻለሁ ሊሉ አይችሉም። ሚሉ ይኖራሉ፣ ግን አብዛኞች አይሉም። ካልተናገርን አይሉም። በቃ ለምን እንደሆነ አላውቅም። ለምን 10 ዓመት አይሆንሽም አንቺ ተናግረሽ ጨምሩልኝ ካላልሽ አይጨምሩም፣ በቃ አይጨምሩም። የግድ አንቺ መጠየቅ ያስፈልጋል። እና ጠይቂ ብዬ ለማንኛውም ብዬ ስልኳን ተቀብያታለሁ። ስልኳን ስቀበላት ሰላም ሰላም ተባብለን ቻው ነው አለች መባባል ያለብን። ለምን አልኳት። በቃ እንትን ይሉኛል አለች። ስልኬንም እኔ የማወራውን ሰው እነሱ ጋር ያገኙታል። እንግዲህ የሆነ system ይጠቀማሉ ማለት ነው። እና እንደዚህ ነው እንጂ ስለ እነሱ መናገር ማውራት ምናምን አይቻልም አለች። እሺ ችግር የለውም ብዬ ስልኳን ተቀበልኳት። ከዛ ልጅቷ የምትጠቀመው ኢሞ፣ ቫይበር፣ ቴሌግራም፣ ኢንስታግራም፣ ዋትሳፕ ሁሉም የተለያየ ቁጥር ነው። ቀጥታ የምትጠቀመው የተለያየ ቁጥር ነው። እና South Africa brother ያላለች በእሱ ስልክ ኢሞ ትጠቀማለች። እሱ ከፍቶ ሰጥቷት ማለት ነው። ኢሞ የምትጠቀም በ South Africa ስልክ ነው። በኢትዮጵያ ስልክ ዋትሳፕ ነው የምትጠቀመው። በሌላ በሌላ ሀገር እንደዚህ ያደረገች የምትጠቀም app የምትጠቀመው በሌላ ሀገር ስልክ ነው። ቀጥታ የምትደዋወልበት ብቻ ነው ሰዎቹ የሰጧት ሲም ማለት ነው። እና እሱን ምንም ነገር አልከፈተችበትም። ምክንያቱም የሆነ ወይ ኢሞ ወይ ዋትሳፕ ብትከፍትበትና ብታወራበት ከእነሱ ጋር ነው የሚደርሰው አለች። እና ቢደርስ እንዴት ሊያውቁ ይችላሉ አንቺ የምታወሪውን ስላት መተርጎም ያላቸው voice ም audio ም ሳወራ ይተረጉሙታል። ያ ብቻ ሳይሆን ድንገት ደግሞ ስልክሽን እባላለሁ እና ይፈተሻል አለች። ድንገት ማለት ነው። አስቡት ማለት በቃ እውነት በቃ እኔም አሁን አማርራለሁ አልኩኝ። እውነት በቃ በዚህ ሁኔታ ውስጥ ያለ ሰው አለ። እንደዛም ሆኖ ግን የልጅቷ ፈገግታ ልነግራችሁ አልችልም። በጣም ነው የምትስቀው፣ በጣም ነው የምታወራው፣ በጣም ደስተኛ ነው የምትመስለው። ውስጧ ይህን ሁሉ አምቃ ማለት ነው። ይህን ሁሉ በቃ ይዛ በጣም ደስተኛ ሰው ነው የምትመስለው። በጣም ነው የገረመኝ። በቃ እንደዚህ group በጣም ወረፋ ስለነበረ group ይዘን ነበር ስናወራ የነበረ እና በጣም በቃ አንዳንድ ጊዜ የሆነ ችግር የሚበዛበት ሰው በጣም ብዙ ይስቃል፣ ወይም ደግሞ በውስጡ በጣም እምቅ አድርጎ የያዘው ነገር እያለ ማውጣት አይፈልጉም፣ ወይም ደግሞ በፊታቸው መግለጽ አይፈልጉም። በቃ እምቅ ያደርጉና ፊታቸው በቃ የሌለ ሌላ ነው፣ ውስጣቸው ሌላ ነው፣ እርር ድብን ብሏል። ከላይ ደግሞ ፈገግታቸው ልዩ ነው እና ይቺ ልጅ እንደዛ ነበረች። መጸለይ ድምፄን አውጥቼ መጸለይ አልችልም አለች። ምን እያደረግሽ ነው? ምንድን ነው? በቃ አንቺ ድምፅሽን አጥፍተሽ ጸልይ አልኳት። በቃ እኛ ደግሞ የሌላ እምነት ተከታይ ነችና እምነቱን ባልናገረም ችግር የለውም ጮኸን ነው የምንጸልየው አለች። ካልጮህን ተቀባይነት አይኖረውም። እና አይ ጩሁ አትጩሁ የሚል ነገር ያለ አይመስለኝም አይደል? ምንም አይነት መጽሐፍ ቅዱስ ላይም ሌላም ቢሆን ጩኋችሁ ጸልዩ አይልም። ስለዚህ እንደ ሁኔታሽን ያለሽበት ሁኔታ እግዚአብሔር ያውቃል። ስለዚህ ዝም ብለሽ በቻልሽው አቅም ድምፅሽን አጥፍተሽም ቀስ ብለሽም ጸልይ አልኳት። እና በጣም funny ናት ልጅቷ። በጣም ነው የሚገርማችሁ የእውነት። እና ዛሬ በአጠቃላይ የመጣሁበት ሀሳብ ምንድን ነው? ደላላ ጋር እደውላለች። የሁሉ ችግር ሲፈራረቅባት በካሜራ ጉዳይ፣ በገንዘቡ ጉዳይ፣ እያንዳንዱ ነገር፣ በምግብ ጉዳይ፣ ምግብ እንዳልኳችሁ ከፍሪጅ ሳነሳ ሌባ ነው መባል፣ የሆነ ሌባ ሌባ ምናምን ነው አለች የምትለኝ። እና ይሄ ሁሉ ለደላላ ነግሬያለሁ አለች። ነገር ግን ደላሎቹ ምንድን ነው የሆነው? ወደ እሷ አይደለም ያደሉት፣ ወደ እነሱ ነው ደላሎቹ የሚያደሉት። እና የሰሟት ደላሎች የሰሙት ደላሎቹን የሚደግፉ ሰዎቿን አሰሪዎቿን ነው። ደላሎቿ አሰሪዎቿን ነው የሚደግፉት። እሷን የሚደግፋት የለም። ገባችኋ? አርፈሽ ስሪ፣ ይበቃሻል፣ እንደዚህ አንዴ ከበላሽ አንዴ ከጠጣሽ ነው የሚሉ። እና አንዳንድ ጊዜ ስንፈርድ በጣም ሁሉ ነገር ቀላል ነው የሚሆነው፣ ግን ቦታው ላይ ስንገኝ ነው የሚከብደው። እና ቁርስ የምበላው አንድ ዳቦ ነው። Imagine እንግዲህ አንድ ዳቦ ቁርስ ተበልቶ ላይ ፎቅ ታች፣ ያ ብቻ አይደለም ስራዋ፣ ቤቱ ሁለት ፎቅ ነው ያለው፣ ከላይ ወደ ላይ ሁለት ፎቅ አስቡት ምን ያህል class ይኖራል። አስቡት በየቤታችሁ አንድ ሳሎን ውስጥ ምን ያህል class ሊኖር እንደሚችል፣ ሁለተኛ ላይ ሲደጋገም ሶስተኛ እዛ ሆኖ እንደዛም ሆኖ ስምንት ልጅ አለ። አስቡት ስምንቱም ልጆች ደግሞ ትንንሾች ናቸው። ይሄ ራሱን ችሎ የሚሰራ አይነት ልጆች አይደሉም አለች እንዳለችው ማለት ነው። በጣም ህፃናት ናቸው እና እሱን ሁሉ እንግዲህ care የምታደርግ እሷ ናት። ልብሳቸው የምታጥብ፣ የምትተኩስ፣ ምግብ የምትሰራ፣ የምታበላቸው፣ የምትንከባከባቸው፣ በቃ ሁሉንም ስራ የምትሰራው እሷ ነች። እንደዛ ሆና ነው እንግዲህ ሁሉ መከራ ተቋቁማ የምትሰራው። እና ስምንት ልጆች፣ ባልና ሚስት 10፣ ከእሷ ጋር 11። እና በጣም ነው የሚገርመኝ። በቃ የገረመኝ በቃ ሁኔታዋ physically ምንም የተጎዳች አትመስልም። ፈገግታዋ አትጠብቁም። በቃ ይሄ ሁሉ እውነት ችላ ነው የምትሉ። በቃ ፈገግታዋ ሌላ ነው፣ የደረሰባት ነገር ሌላ ነው። ግን በቃ ገረመኝ። በቃ ተመስገን አልኩኝ። ማለት አንዳንድ ጊዜ እኮ የሆነ ነገር ሲጎልብን የጭ ምናምን እንላልና ግን ይሄም አለ ለካ የባሰ ይሄም አለ በቃ እንድል ነው ያደረገችኝ። እና ደላላ እንዳጋጣሚ ደግሞ driver ሰውየው ደውሎ ያስወሰደኝ ወደ ኤምባሲ ደላላ ነው እና ጠየቁት። የሆነች ልጅ እኮ አብራም ሌሎቹ አሉ፣ ሌሎች ደላሎች አብረውም አሉ መኪና ውስጥ። እና የሆነች ልጅ እኮ ኤምባሲ አግኝቼ ደሞዜ 500 ብር ነው አለች። ካሜራ በየሽንት ቤትም ኩሽናም ክፍሏም አለ አለችኝ። ግን ወደ ደላላም ብትደውል ደላሎቹ ወደ ሰዎቿ እንጂ ወደ እሷ አላደሉም። ዝም ብለሽ አርፈሽ ስሪ ነው የተባለችው። ምንድን ነው ብዬ ጠየኳቸው። ስጠይቃት አንደኛዋ ሴት ናት፣ አንደኛዋ ውሸት ነው አለች። ውሸት ነው፣ መንግስት ያላወቀው ካሜራ ሊኖር አይችልም ቤት ውስጥ አለች፣ አንደኛዋ ማለት ነው። ሁለተኛው ደግሞ መንግስት ሳያውቀው ሽንት ቤት ወይም ደግሞ ምንድነው ብቻ የሆነ ፈቃድ ሳያገኙ ሽንት ቤት ካሜራ ማድረግ አይቻልም በጭራሽ፣ ውሸት ነው፣ ውሸት ነው አለች። አንደኛዋ ደግሞ ሶስት አራት ነን ከኔ ጋራ፣ ሁለት ሴቶች አንድ ወንድ ማለት ነው driver ኡ። እና አንደኛዋ ደግሞ በደሞዙ ጉዳይ 500 ውስጥ በጭራሽ በጭራሽ አለች። አሁንም እሷም ደግሞ እንዴት አልኳት፣ ህጉ አይፈቅድም ሲጀመር ከ800 አሁን ላይ ከ1,000 በታች የለም ደሞዝ አሁን ላይ። ግን ቀድማ ከአንድ ዓመት በፊት ስለመጣች ከ800 በታች ልትቀጠር አትችልም። ምንም ያህል ደላሎች ጋር ብትሄድ ደላሎችም ኮሚሽን የሚቀበሉት በተቀጠረችበት ገንዘብ አኳያ ስለሆነ የሚቀበሉ በዚህ ብር ሊያስቀጥሯት አይችሉም። ስለዚህ ሙሉ በሙሉ ውሸት ነው አሉ። ግራ ገባኝ። አሁን ቀጥታ እንዳልደውልላት እንደዚህ ለዋራ ትፈልጋለሁኝ እና እሷ ደግሞ ያለችው ሰላም ሰላም bye በቃ እንደዚህ ነው እንጂ ሌላ ነገር ማውራት አንችልም ብላኛለች። ማለት ምክንያቱም የሆነ contact ያደረጉት ነገር አለ መሰለኝ ፈርታለች። እና እንዴት ላገኛት እንዴ ማለት የሆነ ነገር ማውራት አለባችሁ።
እውነተኛ መሆኑን ለማረጋገጥ እውነት የሆነ ለማግባባት ሞከርኩኝ፣ እየቀለደች ይሆን ብዬ፣ ግን ማለች በቃ እውነት 500 ብር ነው የምቀበለው። እኔ የብሩ ጭንቅ ምንድነው? ለብሩ ጭንቅ የለብኝም አለች። ለብሩ ምንም ጭንቅ የለብኝም፣ ብቻ እኔ የምፈልገው ጤናዬን ነው አለች። ደግሞ ጤናማ ሰጥቶሻል እግዚአብሔር ይመስገን፣ ግን ከጤናም ጋር ሆነሽ ደግሞ ይህን ያህል ስራ፣ ስምንት ልጅ፣ ባልና ሚስት፣ 10 ልጅ፣ 10 ሰው፣ ያው ልጅ በሏቸው እነሱ፣ 10 ሰው እየተንከባከበ አንድ ሰው በጣም ዝቅተኛ ደሞዝ እየተከፈለው፣ አንድ ምግብ በቂ ምግብ ሳያገኝ፣ ሁለት፣ ሶስተኛ ደግሞ በየቦታው በየጉራንጉሩ ካሜራ እየደቀኑ መከታተል፣ ሶስት ነገር፣ ያው ሁሉ ግፍ ነው እንግዲህ ተቻችላ የምትሰራው። እውነት አንዳንድ ጊዜ በቃ ስደትን እንድጠሉ የሚያደርጋችሁ ነገር ያጋጥማችኋል። እና ትናንትና በጣም ምርር ነው ብሎኝ አልኩት። በጣም ብዙ ወረፋ ስለነበረ ብዙ ነው ያወራ ነው። በቃ ልጅቷ በቃ እዚሁ ለምን 4 ቀን አይቀጥሩንም ትላለች። በቃ መሄድ አትፈልግም፣ ወደ ቤት መሄድ አትፈልግም ጭራሽ ማለት ነው። በቃ እዚሁ ነው መቀመጥ የምፈልገው፣ መቆየት ማረፍ የምፈልገው አለች። በቃ ማረፍ እፈልጋለሁ፣ ምንም እረፍት የለም እዛ እና ማረፍ እፈልጋለሁ። ዛሬ ባይሳካና ነገ ራሱ ቢቀጥሩን አለች። ካጎኗ ያሉት ደግሞ ከኔም ጀምሮ ቶሎ ቶሎ እንዲፋጠንልን እንፈልጋለን እና እሷ እየጸለየች ነው ማለት ይቻላል። የምር በቃ እንዳይሳካ ዛሬ ፓስፖርት ዛሬ በዛሬ ያው አይሰጥም፣ ነገር ግን ጉድ process አለው። እሱም process ኡ ሳልጀምር እንደገና ነገ ነይ ቢሉኝ አለች። ከዛ ነገን ባያልቅና ከነገ ወዲያ ብመላለስ በቃ እረፍት ነው የምፈልገው፣ በቃ ምግብ አልፈልግም ማለት ምንም ነገር አልፈልግም፣ እረፍት ነው የምፈልገው አለች። እና አጋጣሚ ደግሞ አክስቷ አለች ማለት ነው። እና አክስቷ አለች፣ location ላከችላት ልምጣ ልትላት ማለት ነው። በዚሁ ወደ አክስቷ ልትሄድ ሰዎቹ ጋር ላለመመለስ ማለት ነው። ነገር ግን አክስቷ እኔ የመሰለኝ ራሷን ችላ የምትኖር ወይ ተከራይታ ወይ በውጭ የምትሰራ ምናምን ነበር የመሰለችኝ። እና አክስትሽ ካለች ወደ አክስትሽ ጋር ሂጂ፣ ምክንያቱም እዛ በነፃ ነው እየሰራሽ ያለሽው። Plus ደግሞ ሊይዙሽ ይችላሉ። ነገር ግን ምክንያት በቂ ምክንያት አለሽ፣ የወጣሽበት ምክንያት ስላለሽ ማቅረብ ትችላለሽ። ወደ ፖሊስ ጣቢያ ነው የሚወስድሽ ምናምን ብዬ አልኳት። ከዛ ልጅቷ ለካ አክስትየዋ፣ የእሷ አክስት ኮንትራት ቤት ነው የምትሰራው። ስለዚህ እሷ ጋር ብትሄጂ አንደኛ አሰሪዎቿ ላይፈቅዱ ይችላሉ፣ ሁለተኛ ከየት መጣሽ ለምን መጣሽ ጥያቄ ያበዙብሻል። ዙሮ ዙሮ ወደ ፖሊስ ጣቢያ ነው የምትወሰጂው አልኳትኝ ማለት ነው። ከዛ አረ በቃ ተመልሼ ወደ ቤት እሄዳለሁ አለች። አማራጭ የላትም እና አንድ አመቴ እንደምንም ልስራ አለች። በቃ በዚህ ሁኔታ ወረፋ ደረሰኝና እኔም ወደ ጉዳዩ ሄድኩኝ፣ ወደ ፓስፖርቱ ማለት ነው። ከዛ ተለያየን፣ በዛ መንገድ ተለያየን። እሷ ከኋላዬ ናት፣ ሌላ ወረፋ አለ ከኔ በኋላ በቁጥር ነው። እኔ ከፊት ሂጄ ላወጣ ቻልኩኝ ወይም ላስተካክል ቻልኩኝ ማለት ነው። እና በአጠቃላይ ምንድነው እንደ ማጠቃለያ ይሄን ጉዳይ እውነት ከሆነ ህዝብ ለማገልገል ነው የመጣን፣ ህዝብ ለማገልገል ነው ቁጭ ያለን የምትሉ ደላሎች እባካችሁ ወደ ሰራተኞቻችሁ፣ ወደ አስቀጠራችኋቸው ሰዎች አይናችሁን ዘንበል አድርጎ። ብዙ ጊዜ እኛ ሰራተኞች የሆነ ችግር ሲደርስብን ደጋፊያችን አንድ ፈጣሪ ብቻ ነው የሚሆነው። ከፈጣሪ በታች ደላሎችም ልታግዙን ይገባል። ታውቃላችሁ፣ አንደኛ ዜጎቻችሁ ነን እና እኛ ልትደግፉ ይገባል። በቃ ይገባል። በቃ ግድ ነው። ወደ እነሱ እኮ የሆነ ችግር ብፈጥር ነገ ያወጣው ይጥሉኛል። እኔ ግን ምንም ያህል ቢጨኩኑኝ እንኳን ችዬ ነው የምሰራው። ግን ያም ብቻ ሆኖ ከእነሱም በላይ እንደገና እናንተ ደላሎች ስትጨመሩላቸው ደስ ነው የሚላቸው ለነሱ። እኛ ደግሞ በጣም እንጎዳለን። ስለዚህ ከነሱ ይልቅ ወደኛ ብታደሉ እውነትን ይዛችሁ ማለት ነው። ዝም ብሎ ሳይሆን እውነትን ይዟችሁ፣ እውነት ነው። እንደነሱ ከገንዘብ ላንከፍላችሁ እንችላለን፣ ላንከፍል እንችላለን፣ አቅም የአቅም ጉዳይ። ነገር ግን በእውነተኛና በትክክለኛው መንገድ ወደ ሰራተኞቻችሁ ብታደሉ በቃ ዜጎች ነን፣ ኢትዮጵያውያን እህት ወንድሞቻችን ነን ለማለት ነው። የዛሬ ቪዲዮ ይህንን ይመስል ነበረ። ቀጣይ ሌላ ቪዲዮ እስከምንገናኝ መልካም ቀን።